ሰላም ሰላም። ሀይ አብርሽ፣ አሁን አንድ ነገር መጥቶ ነው። አሁን አንድ ፎቶ መጥቶ ነበር እኔ ጋር። ግን አብርሽ ሴቶቹ አብርሽን እምቢ ያሉ ያሉ ቀን አብርሽ ገመድ ይዞ ጫካ የሚሮጠው ለምንድን ነው ጠይቂ ተባልኩኝ። አብርሽ ጫካ ለምንድን ነው የሚሮጠው? ገመድ ይዞ ለምንድን ነው ጫካ የሚሮጠው? ሞታለሁ ብሎ ሰው ዝም ብሎ አይሞትም ወይ? ወይ ፕላሽ አይጠጥም ወይ? ወይም ደግሞ ክሮክስ አይጠጣም ወይ? ለምንድን ነው ገመድ ሴቶቹ እምቢ ካሉ ካሉ በኋላ ጫካ የሚሮጠው ለምንድን ነው ጠይቂ ተብያለሁ። እንግዲህ አብርሽ ይሄን መልሱ ላንተ ነው፣ ጥያቄ ላንተ ነው፣ መልስ መልሰኝ። ጫካ ለምንድን ነው ገመድ ይዞ የሚሮጠው እሱ? ቆይ ሴቶቹ ከሱ ምን ያገኛሉ? Kissing ሲያርጉ ሰዓት አፉ ስለሚሸተው ነው ወይስ ከንፈሩ ስለሚያስጠላ ነው? ለምንድን ነው እሱ ጫካ የሚሮጠው? ይሄን ጠይቂ ተብያለሁ። አንድ በሉ። ሁለተኛ ደግሞ ዛሬ እንግዲህ ቤት ውስጥ ከሚጫወቱት ማወራው ሁለተኛ ደግሞ ምንድን አሉ? የእናንተ ሀገር ልጅ ከሄሉ ጋር ፎቶ ተነስቷል፣ ምን አስቦ ነው አሉ። በሄሉ በማናት በዚህ ሩታ ሊቀይረው ነው ወይ ምን አግኝቶ ነው ወደ ሄሉ ጋር ሄደው ከሄሉ ጋር ፎቶ ተነሳ ብሎ ጠየቁኝ። በሄሉማ ወራጅ ወራጅ ወራጅ፣ በሄሉ ቀልድ የለም። ሄሉ ማለት እንደ ሌሎቹ እና በአባት ድርድር የላት፣ በእናት ድርድር የላት፣ በወንድሞቿ ድርድር የላት፣ በራሷ ህይወት ድርድር የሌላት ሟች ናት። ሄሉ በገንዘብ ማትቀይር፣ በወርቅ ማትቀይር፣ በ diamond ማትቀይር የጀግና የጀግና ልጅ ናት። የጀግና ዘር ናት። እሺ፣ የጀግና የጀግና ዘር ናት። በሄሉ መቃልድ የለም። የጦና ዘር ናት። በሄሉ ወራጅ አለ። አሃ፣ በሄሉ ከመጠቅማ ገደል ገባክ ማለት ነው። ሄሉ ማለት እንደ ሌሎቹ እናቱን ሸጣ ክዳ፣ አባቱን ክዳ፣ እህቶቹን ክዳ፣ ወንድሞቹን ክዳ ለገንዘብ ሞታለሁ የምትል ሴት ሳትሆን ለቤተሰቦቿ ሟች ናት። ለቤተሰቦቿ ሟች ናት። ለትንሹም ለትልቁም፣ ለእናት ለአባት፣ ለዘር ማንዘሮቿ ሟች ናት። በሄሉማ ወራጅ አለ። ሄሉ በእግር ተንበርክክ አታገኝም። በእግር ያንተ አገር በሙሉ የሚንበረክኩም ሄሉን አታገኙም። በእሷ ጋር ፎቶ መተነሳቱ አጥፈው። ይሄ የማይሆን ነገር ነው። የኔ ወንድም ወንድሞቹ ከአዩ ወደ ታች ይዘቀዝቃሉ። አንተን ወደ ላይ ሁለት እግሩን ሰቅሎ ወደ ታች ገልብጦ በምጥምጣ ነው የሚያጥኑት አንተን ማለት ነው። አንተ ሆሮላ ገፈትያም ንፍጣም ደግሞ ደቡብ ልጅ ደግሞ ንፍጣም ወንድ አታገባም። የደቡብ ወንድ ሴቶቹ የንፍጣም ወንድ አይፈልጉም። ቆምጠጥ ያለ ወንድ ነው የሚፈልጉት ደቡቦቹ። የጦና ንቦቹ፣ የጦና ዘሮቹ ከአርባ ምንጭ ከዛ ወደዚህ በደቡብ የተጠቅለለለው የጦና ንቦቹ ጀግና ወንድ ነው የሚፈልጉ እንጂ ንፍጣም ወንድና ገመድ ይዞ ጫካ የሚሮጥ ወንድ አይፈልጉም። ቆምጣጣ ናቸው። ቆምጣጣ ወንድ ነው የሚፈልጉት። ደግሞ እኛ በባህላችን ቆምጠጥ ያለ ነገር በልተን ስላደጉ ጀግና ወንድ ነው እንጂ ሸለፈቴ ወንድ እኛ አንፈልግም። በዛ ጨርሰው ደግሞ በመጨረሻ ለሩታ አንድ ነገር አድርሷት። ጌታን ለሩታ አንድ ነገር አድርሷት። ይሄ ልጅ ዛሬ አንቺን ማየትሽን አልፈልግም ብሎ አመናጭቆ ጥሎ የሄደ ልጅ ተመልሰሽ ወንድ ነው ብለሽ እንዳታስገቢ፣ ወደ ቤት እንዳታስገቢ። እሱ በሄደ ቦታ ይሂድ እንጂ እንዳታስገቢ። ይሄ ልጅ ለምንድን ነው ሁሌ የምትፈሪው? በእውነት እኔ ቁም ነገር ቀልዱ ቀልድ ነው፣ አሳዘነችኝ። ለምንድን ነው የምትፈራው ሁሌ? ለሱስ ለምንድን ነው የምትፈራው? ለምንድን ነው እንዴ? እች ልጅ ቆይ ለምና ፍቅር ስለጠየቀች ነው ቆይ የምትፈራው? አዎ ነገሩ ለምና ስለጠየቀች፣ ፍቅር ቀድማ ስለጠየቀች አውቆ አውቆ ያስቀይማኛል ብላ ነው የምትፈራው እች ልጅ። ወይም ደግሞ የሆነ ምስጢር አላት እች ልጅ በእውነት። ሁሌ ግን ሚዲያ ላይ ያለው ትፈራለች። ለሱ ለምንድን ነው የምትፈሪ? ምንድን ነው እሱ ምን አደረገ? ለምን ትፈሪያለሽ? መብትሽ እኩል ነው። ቀጥ ብለሽ አውሪ። ለምን ትፈሪያለሽ? ሁሌ እሱ ባንቺ ላይ prank ሲሰራ እሱ አይፈራም። አንቺ ግን በሱ ላይ prank ሰርተሽ ሁሌ ትፈሪያለሽ። እስከ መቼ ነው? እስከ መቼ ነው የምትፈሪ? እስከ መቼ ነው የምትንቦቀቦቂ? እስከ መቼ ነው? በእውነት በጣም አሳዘነችኝ። እስከ መቼ ነው እንደዚህ የምትንቦቀቦቂ? ለምን ትፈሪያለሽ? ቪዲዮ በሱ ላይ prank ትሰሪያለሽ፣ ሁሌ ትፈሪያለሽ፣ ሁሌ ይቆጣሻል፣ ሁሌ አይን ያወጣሻል። ይሄ መከራ አንዱ ከንፈር ወደታች ይወርቃል፣ አንድ ከንፈር ወደ ላይ ይሄዳል፣ ምላሱ ከውጭ ይወጣል። የሚናገረው መልስ ቃላት መጥፎ ቃላት ነው። ለምንድን ነው prank ከሆነ በእኩል ስሩ። ለምንድን ነው የሚያስቀይማት ሁሌ? ለምንድን ነው የሚቆጣት ሁሌ? እንዴ ምን አደረገች? አፋቀርኩኝ ስላለች ነገሩ በገዛ እጅሽ ነው ክብር የቀነሰሽው። አንድ በዩ። ሁለተኛ ደግሞ ለእናትሽ፣ ለአባትሽ፣ ለቤተሰቦች ክብር ስጪው። ያለፈ አልፏል፣ የተቀየመ ተቀይመዋል። አሁን ያለፈው ትተሽ ለቤተሰቦችሽ ክብር ስጪው። ለቤተሰቦች ክብር ቢሰጭ ኖሮ በእውነት እነዚህ አይጎትትሽ ነበር። ይሄ ልጅ አንቺን አውቆ ሚዲያ ላይ ወጥቶ ወድሻለሁ አብርሽ ወድሻለሁ የምትዩ ምለው አውቆ ነው። ይሄ ልጅ ሰርግ ከወጣ በኋላ አንቺ ልጅ ይጎዳታል። በእውነት እናንተ ምስኪን አንገት ደፊ አገር አጥፊ ነው። ጌታ ምስክር ነው። Social media ላይ ሁሉ ይስማ፣ share share አድርጉት። አንገት ደፊ አገር አጥፊ። ይሄ ልጅ በኋላ አንገት ከወጣ በኋላ፣ ሀብት ከመጣ በኋላ ወይም ደግሞ ሰርግ ከወጣ በኋላ፣ ካረገዘች በኋላ እቺ ይጎዳታል፣ በእውነት ይጎዳታል። እቺ በኋላ ምን አለች እቺ ልጅ ብላችሁ እቺ የልጅ ልጅ ተቀምጣለች ቪዲዮ። እቺ ልጅ በኋላ ይጎዳታል። ይሄ ልጅ ለምን አንገት ደፊ አገር አጥፊ ይላል። አውቆ ይሄ ልጅ አውቆ ገንዘብ ለመሰበሰብ አንገት ደፋ እንጂ በጣም ክፉ ሰው መሆኑ ያስታውቃል። አውቆ ነው፣ እንደ እባብ አውቆ ነው። በእውነት አብርሽ ማለት እባብ ነው። በእውነት እባብ ነው። ይሄ ልጅ ማይታወቅ እባብ ነው፣ ያስታውቃል። ስለዚህ እች ልጅ እሱ ከዚች ልጅ መለየት አለባት። ሌላ ሰው እች ልጅ ቆንጆ ወንድ ያገባታል። በእውነት መልከ መልካም በጣም ባለ ሀብታም ያገባታል። እች ልጅ ለምን ጸባይ አላት፣ ቲትና አላት፣ ሰው አትናገርም፣ አታስቀይምም፣ መልካም ልጅ ናት። ግን ይሄ ልጅ እቺ ልጅም በኋላ ይጎዳታል፣ በእውነት ይጎዳታል። እኔ የት ሀገር ትሁን ማንም ትሁን አላቃት፣ I think እኔ አላቃትም። እኔ ሚዲያ ላይ ሰው እንዳወረ ዝም ብዬ አስቀየምኳት እንጂ እኔ አላቃትም፣ ማን እንደሆነች አላቃትም። ግን ይሄ ልጅ በኋላ እቺ ልጅ ይጎዳታል። የሚጎዳው ምክንያቱ ምንድን ነው? ቤተሰብ የላትም፣ በቃ የላትም በሉት። ቤተሰቡ ሁሉን ትታ በሱ ስለወጣች፣ በሱ ስር ስላለች፣ በሱ እጅ ስለገባች፣ ወዳና ፈቅዳ ሄዳ ስለገባች፣ ቤተሰቧ ሁሉን ስለካደች ምን አባቷ ታመጣለች? የት ትሄዳለች? ከኔ ውጭ የትም መሄድ አትችልም፣ በኔ ተይዛለች ብሎ እቺ ልጅ በኋላ ይጫወታታል። ሰርጉ ካለፈ በኋላ ጉዱን ታያላችሁ። አንድ የሆነ ግጥም የሆነ ልጅ ምንድን አለው? አንሶላ ከጎተተሽ በኋላ ሰርጉን እርሺ ብሎሻል። እንግዲህ ይሄ ላንቺ ነው የተረተው ራሱ። አንሶላ ከጎተተሽው ሰርጉን እሺ ተብለሻል። ይሄ ላንቺ ነው፣ ሌላም አይደለም። ይሄ ላንቺ ነው። የሚገባሽ ከሆነ አንቺ ደንቆሮ ወንድ እሱ ብቻ ነው፣ ወንድ እሱ ብቻ ነው። ምን አስለመነሽ? እንደዚህ የለመነ እንደዚህ ያለቀስ ጥሎ የሚሄድ ከአሁን በፊት አልፈልግ ስትይዛት ገመድ ይዞ ጫካ ይሮጣል። አልፈልግም ስትይዛት ገመድ ይዞ ያዙ እንግዲህ እስከ ጫካ ይሮጣል። ዛፍ ስር ታዲያ ዛፍ ስር የሚለው ሰው በካሜራ ነው የሚሞተው። ሞታል ሞታል በራሷ ዝብን ብሎ ይሞታል እንጂ ካሜራ ይዞ አይሞትም። ይሄ እናንተ አታልሏል። ሞኞቹ ገመድ ይዞ ይዞ ጫካ መሮጡ ለምዷል ይሄ ሰውዬው ማለት ነው። ሁለተኛ ደግሞ አንቺ እንደዚህ የንሰፈሰፈሽ ለሱ ያለቀሰሽ ቪዲዮ ሰርተሽ ፍቅር ጠይቀሽ ተቀብሎ በኋላ አሁን ማየትሽ አልፈልግም ብሎ የሚጎትት ሰው የሚጎትት እኔ እንኳን መጎተት ይቅርና አንድ ቃል ከመለሰ አፈር ይብላ እንጂ የምን መለመን ነው? የምን መለመን ነው? አፈር ይብላ፣ አፈር ያስበላው ወንድ እሱ ብቻ ነው። ይሄ በዚህ ሰዓት ራሱ እቃው ቦታ ላይ ያለው አይመስለኝም። ሞት ብቻ እቃው ራሱ ቦታ ላይ ያለው አይመስለኝም። ደግሞ እሱ እኔን አልፈልግሽም ብሎ ማየትሽ አልፈልግም ጎትቶ ከሄደ ሊለምነው እኮ ውሻ ይብላኝ፣ ውሻ ውሻ ይብላኝ፣ ጌታን ውሻ ይብላኝ። ስለዚህ አድርሱ ለዚህ ስለ ሩታ በእውነት ጠንከር ትበልች ልጅ፣ ቆምጠጥ ትበልች ልጅ፣ መብቷ እኩል ነው። ለምንድን ነው እንደዚህ የሚያቆሽሻት? ለምንድን ነው እንደዚህ የሚያስቀይማት? ለምንድን ነው ሁሌ ነው የምታለቅሰው? Prank ስትሰራ ሁሌ ታለቅሳለች። ለምን ያስደነግጣታል? Prank ነው ካለ prank ነው፣ አዎ በቃ خلاص prank ነው ካለ prank ነው በቃ prank ነው ያለች የለመነች እንደዚህ ያማጸነች አባተ ያለች ያለቀሰች ማየትሽ አልፈልግም ብሎ አመናጭቆ ማሄዱ ምን አመጣው? ምን አይነት ዲራማ ነው? ለምን እንደዚህ ያደርጋታል? ለምን ስለወደደች ስላከበረች ቡትቶ ከየት ወደ ተቀየረ እኮ በጣም እያቃልኩ ከየት ወደ ተቀየረ እንዴ? ፓንቲ እንኳን መቀየር የለ ሰውዬ እኮ አሁን እስከ መኪና አስደረሰችው እቺ ልጅ።